ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። ዛሬ በጣም የምትወዱትና እኔ የሚወደድኩት ለውጥ ያየሁበትን ቆንጆ የፊት ክሬም፣ የሞተ ቆዳን የሚያስነሳልን፣ ጥቋቁር ነገሮችን የሚያጸዳልን እና በርካታ የቆዳ ጤና ጥቅሞች ወይንም ለቆዳ ጤንነታችን ብዙ ቫይታሚንሶችና nutrient ኦችን የያዘ የ cucumber ና የ rice ወይንም የሩዝና የኪያር ክሬምን እንዴት በቀላሉ እንደምሰራና እንዴት ፍሪጅ ውስጥ እንደማስቀምጥ፣ እንዴት እንደምቀባ ሁሉንም ሂደት ላሳያችሁ መጥቻለሁ። እስከ መጨረሻ ከኔ ጋር ቆዩ። ይህ ቪዲዮ like ይገባዋልና አሁኑኑ ሶስቴ አራቴ like ንኩላችኋለሁ። ከወደዳችሁትና ደስ ካላችሁ like ብታደርጉት፣ ደስታችሁን ብትገልጹልኝ ደስ ይለኛል። 2 ማንኪያ ሩዝ ነው የተጠቀምኩት። ሩዜን ትንሽዬ አለቀልቀዋለሁ። እሽት አድርጌ ነጩ ነገር እስኪወጣ አላጥበውም። ትንሽ ብቻ ለቅለቅ እናደርገዋለን። 2 ማንኪያ ሩዝ ከወሰድና ካጠብን በኋላ አንድ ብርጭቆ ውሃ የሚሆን እንጨምርበትና ግጥም አድርገን አየር በማያስገባ በደንብ ግጣም ባለው እቃ እንከድነዋለን ማለት ነው። በደንብ አድርገን ferment እንዲሆንልን ወይንም ደግሞ በደንብ ኮምጠጥ የማለት ጠቃሚ ባክቴሪያን እንዲያበጅ እናደርገዋለን። ከዛ በኋላ በ24 ሰዓት ውስጥ፣ አሁን 12 ሰዓት ከሆነ በንጋታው ነገ 12 ሰዓት በተመሳሳይ ሰዓት፣ 12 ሰዓት በአጠቃላይ ቀኑን ሙሉ አውለነው እንከፍተዋለን ማለት ነው። ስንከፍተው እንደዚህ ትንሽ የመብላላት የሆነ ሽታ ይፈጥራል። ልክ እንደ እርሾ ነገር ሽታ ይፈጥራል። ያ ባክቴሪያው ነው፣ ጠቃሚ ነገሩ ነው ማለት ነው። ከዛ በኋላ እንደምታዩት ውሃው ነጭ ይሆናል። በዚህ ውሃ ይህንን ውሃ ሳናፈስ በራሱ ውሃ እናፈላዋለን። ማፍላት ብቻ ነው፣ ማብሰል አይደለም። ሙክክ እስኪል አናበስለውም። እናንተከትከዋለን የተወሰነ ሰዓት ማለት ነው። ግን በደንብ እንደ ክሬም እስኪሆን ድረስ እሳት ላይ አናቆየውም። እሳቱ በደንብ መካከለኛ ወይንም ደግሞ ትንሽ ቀነስ ያለ እሳት ቀስ ብሎ እንዲብላላ እናደርገዋለን። ከዛ በኋላ እንግዲህ እሱ እስከሚብላላልኝ ድረስ cucumber ኤን ልጬ እንዴት እንደምከትፍና እንዴት እንደማደቀው ከዛ እንዴት እንደምንቀላቀል እናያለን ማለት ነው። በመሀል መናገር የምፈልገው ነገር ፍሪጅ ውስጥ እስከ 2 ሳምንት መቀመጥ ይችላል። ስናስቀምጠው ግን በእጃችን እየነከርን እጃችንን እያስገባን የተቀባ ነው የተረፈንን ሳይሆን ማስተረፍ ማስቀመጥን ካሰብን በማንኪያ በእጃችን ሳንነካው መጀመሪያ በማንኪያ ቀንሰን፣ እጃችን ላይ ያሉ ባክቴሪያዎች ያበላሹብናል ክሬሙንና በማንኪያ ቀንሰን በደንብ አድርገን ግጣም ባለው ክዳን ውስጥ እንደ ክሬም እንደሚሸጠው ክሬም ጥንቃቄ አድርገንለት ፍሪጅ ውስጥ እናስቀምጣለን። አሁንም ወስደን ስንጠቀመው እንደዛሁ በማንኪያው በሌላ እቃ በሳምንት 2 ቀን መቀባት እንችላለን። ከ2 ቀን በላይ መብዛት የለበትም። Cucumber ኤ እንደዚህ እልጠዋለሁ። ለምንድን ነው ከ2 ቀን በላይ አናደርግም በየቀኑ ብንቀባው የምትሉኝ ከሆነ ሁሉም ነገር መጠን አለው። ጥቅሙ በሳምንት ሁለቴ እዛ መሀል ውስጥ የሚሰጠንን process ይሰጠናል እና መደጋገሙ ከጥቅሙ ጉዳቱ ሊያመዝን ስለሚችል በቂ ነው ብዬ ነው የማስበው። ሌላኛው ደግሞ እንደዚህ cucumber ኤን ከከተፍኩትና ካደቀቅኩት በኋላ እፈጨዋለሁኝ። ስንቀባው ደግሞ መርሳት የሌለብን ነገር መጀመሪያ በሳሙና ፊታችንን ሙልጭ አድርገን እናጥበዋለን። ከዛ ከተቀባን በኋላ ከ20 ከ15 ደቂቃ በኋላ ወይንም እሱ ራሱ ድርቅ ብሎ comfort አይሰማንም ሲጨመድደን ያ ሰዓት መታጠቢያ ሰዓት ነውና በውሃ ብቻ ነው የምንታጠበው እንጂ በሳሙና አንታጠበውም ማለት ነው። ለምሳሌ ማታ ላይ ከተቀባን ዘይት ነገር ስለማንጨምርበት ምንሰራው ከዚህ ከሁለቱ ነገር ብቻ ከሩዙና ከ cucumber ከኪያሩ ስለሆነ ሳሙና አያስፈልገውም። የሆነ የጨመርንበት ምንም አይነት ዘይት፣ coconut oil ወይም የሆነ የሚጣበቅብን ነገር ስለሌለበት እንደዛሁ በውሃ ብቻ እየታጠበ ይታጠባል። የቀረው ቆዳችን ውስጥ ይቀመጥ። በንጋታው በሳሙና መታጠብ እንችላለን እላችኋለሁ። እንደዛ ነው ደስ የሚል ውጤት የምናይበት። ሌላኛው እንግዲህ እንደዚህ cucumber ኤን በመፍጫ ነገር ባላችሁ መፍጫ እንፈጨዋለን። ሩዜ ተቀቅሎ ቀዝቀዝ ሲል እንደዚህ የሩዝ ወተት የመሰለ ነገር ነጭ ነገር ያወጣዋል። ተዘፍዝፎ ስላደረ ነው እንደዚህ ነጭ የሆነው። ከዛ በኋላ በደንብም ስላላንተከተኩት እንደዚህ ትንሽ ጠንከር ያለና በደንብ ያልበሰለ ሩዝ ነው፣ ግን በቂ ነው፣ ይፈጫል። በጣም ቆንጆ ወፈር ያለ ክሬም ይወጣዋል።
ከዛ በኋላ በደንብ አድርጌ እፈጨዋለሁ ወይንም ደግሞ በደንብ አድርጌ መታዋለሁኝ። ከመታሁት በኋላ ሁለቱን ወደ መቀላቀሉ እንገባለን። ደስ ባላችሁ መፍጫ፣ በቤት ውስጥ ባለው መፍጫ መጠቀም እንችላለን። እንደዚህ ከፈጨሁት በኋላ በጣም ብዙ ስለሆነ እንግዲህ ወደ ሌላ እቃ መቀነሳችን የማይቀር ይሆናል። ከዛን ወደ መቀላቀሉ እንገባለን። ቅድም እንዳልኳችሁ ስትቀቡት ዘይት ነገር ስለማንጨምርበት በሳሙና አትታጠቡት። ቀድመን የተለያዩ ቆሻሻዎች፣ የተደፈኑ ቆዳዎች ካሉ እሱም በሳሙና ሙልጭ አድርገን እንታጠብ። ከዛ በኋላ እንቀባው። Cucumber ቆዳችን dehydrate እንዳያደርግ ይሆናል። አይናችን ስር እንዳይሸበሸብ ይጠቅማል። አሁንም ደግሞ አይናችን ስር እንዳይጠቁር ይጠቅመናል። በርካታ የቆዳ ጥቅሞች አሉት። በራሱ ኪያርን ብቻ ብንቀባ ራሱ በሳምንት 2 ቀን፣ በሳምንት አንድ ቀን ኪያርን ብትሞክሩት እመክራችኋለሁ። ሩዝም እንደዛው በጣም በርካታ የሆኑ ጥቅሞች አሉት ለቆዳችን። የሩዝ ሳሙና፣ የሩዝ ክሬም እየተባለ ይሸጣልና እቤት ውስጥ እንደዚህ ማዘጋጀት ደግሞ ምንም የተለየ ነገር የለውም። እንደውም የሚሸጠው የማቆያ፣ የማሽተቻ፣ ረዥም ጊዜ እንዲቆይ እያሉ የሚጨምሩበት ነገር ነው እንጂ ከተመቸ እንደዚህ ቤት ውስጥ አንዳንዴ ሰርተን ብንጠቀም ደስ ይለኛል። በጣም በርካታ የሆኑ ጥቅሞችን ታዩበታላችሁ። ከዛ የተረፈውን በእጄ ሳልነካው አሁኑኑ ወደ ሌላ እቃ ብጠዋለሁ ማለት ነው። ስንገለብጠው ወይንም ወደ ሌላ እቃ ስንጨምረው እቃችን በጣም ደረቅ፣ ንጹህና አየር የማያስገባ፣ በደንብ የሚከደን፣ ቅባት ነገር ክሬሞች ያለቁበት በደንብ የታጠበ እቃ እናደርገላቸዋለሁ። ከዛ በኋላ እንዳልኳችሁ በሳምንት ሁለቴ ከተቀባ ነው በቂ ነው። ስራ እየሰራንም ተቀብተን ሲደርቅ መታጠብ እንችላለን። ዘይት ነገር ስለሌለው ከፀሐይ ጋር ወይንም ከሙቀት ስናበሰልም ከሆነ የሚያጠቁረን ሌላ effect የሚያመጣብን ነገር ስለሌለው እያበሰልን እየሰራንም መቀባት እንችላለን። ሲደርቅ መታጠብ ነው። ከዛ በኋላ የሆነ የምትወዱትን የፊት ዘይት ወይንም የፊት ክሬም ተቀቡት። እንደዚህ ከገለበጥኩት በኋላ ወደ አቀባቡ እንገባና እየተቀባው ደግሞ አሳያችኋለሁ። ስትቀቡት አደራችሁን አደራችሁን አይናችን ስር በተለየ መልኩ ድፍድፍ አድርገን ወፈር አድርገን እንቀባውላችኋለሁ አይናችን ስር። ከዛ በኋላ ሌላዎቹ ቦታም ደግሞ እያሸን ማሳጅ እያደረግን ነው የምንቀባው። ይህንን ፍሪጅ ውስጥ ካደረግኩት በኋላ የተረፈውን እቀባለሁ። ከዛ እጄን እግሬንም ሰዓት ካላችሁ አመቺ ከሆነ ብትቀቡት በጣም ቆንጆ ነው። ወደ አቀባቡ እንሂድ። እንግዲህ ፊቴን ከታጠብኩኝ በኋላ እንደዚህ እቀባዋለሁ። ከሂጃብ ጋር ትንሽ ካሜራ ፊት ተቀምጦ ለመቀባት ብዙም ባያመችም ለማሳየት ያህል ግን እንደዚህ እቀባዋለሁ። ሂጃቡ ጸጉሬ ላይ ባይኖር ግን ያው ዙሪያውን free የሆናችሁ ቲሸርት ነገር ለብሳችሁ ትቀባላችሁ። ሆኖም ግን እንደዚህ እቀባዋለሁ። በእጄ አሸት አሸት አድርገዋለሁ። አይኔ ስር በደንብ እቀባዋለሁ። በደንብ አድርጌ አይኔ ስር በተለየ መልኩ እቀባዋለሁ። ከዛ በኋላ ያው አይናችን ስር ወፈር አድርገን የተቀባነው ቦታ እንደ ስሱ ቦታ አይደለም፣ ቶሎ አይደርቅም። ያ እስከሚደርቅ መጠበቅ የለብንም። ከ10 እስከ 15 ደቂቃ ወይንም 20 ደቂቃ በላይ መቆየት የለበትም። ከዛ በኋላ ሙልጭ አድርገን ታጥበን በራሱ ጊዜ ሲደርቅ ወይንም በሶፍት ነገር ማድረቃችሁን አትርሱ። በተደጋጋሚ በፎጣ ፊታችንን ባናደርቅ ይመከራል። በሶፍት ነገር ጠርገነው የምንጥለው ነገር፣ በድጋሚ የማንጠቀመውን ነገር ቢሆን ይመከራል። እናም ደግሞ ፊታችንን ከታጠብን በኋላ በምንም ነገር ባናደርቀው፣ ሁሌ በፎጣ ነገር ባናደርቀው በተለይ ጥሩ ነው። የፊት መሸብሸብ፣ የፊት ድርቀትን ያስከትልብናልና ማለት ነው። እንደዚህ ከተቀባሁት በኋላ እንግዲህ ፊቴን እታጠበዋለሁ። ከዛ በኋላ የሆነ ዘይት ነገር እቀባዋለሁ። በጣም ውጤታማ ትሆኑበታላችሁ። እስቲ የቤታችሁ ሞክሩና ተቀቡ ትላችኋለሁ። በሌላ ቪዲዮ እስከምንገናኝ አላህ ከእናንተ ጋር ይሁን። አሰላሙ አሌይኩም።